ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በዚህ ሳምንት ቆይታችን በዚህ የተዋበ መናፈሻ ውስጥ ተገኝተናል። እንግዲህ በተለያዩ አካባቢዎች ወጣቶች አበባ በመትከል፣ የተለያዩ ችግኞችን በማፍላት እንዲሁም በጓሮ አትክልትና በተለያዩ ስራዎች ላይ ተሰማርተው እናያለን። አሁን አሁን ደግሞ የከተማ ግብርናም የተለመደ ጉዳይ ሆኗል። በዚህ ሳምንት ቆይታችን ከእንግዳችን ጋር ስለነዚህ ሀሳቦች እያነሳን ይህንንም መናፈሻ እየተዘዋወርን እያየን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም ሀብታሙ።
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ። እንዴት ነህ?
አለሁ ይመስገን።
ስራ ላይ ነህ?
አዎ፣ ስራ ላይ ነው ያለሁት።
ምን እያደረግክ ነው? ማለት በየቀኑ የምትሰራቸው ስራዎች ናቸው?
አዎ፣ እነዚህ በየቀኑ ማያቸው የሚታረም፣ ውሃ ያነሰው ውሃ እንዲሰጠው ሰው አጠቃላይ ሁልጊዜ አይን ይፈልጋሉ እነዚህ ነገሮች።
ደስ ይላል። ዛሬ እንግዲህ ትንሽ ከስራህ ደግሞ ፋታ እየወሰድን በዛሬው ዝግጅታችን እንግዲህ እንግዳችን እንድትሆን የመጣ ነውና ስለ ስራዎችህና የተለያዩ ሀሳቦችን እያነሳን ቆይታ እናደርጋለን።
እሺ።
ቦታው በጣም ነው የሚያምረው። እዚች ጋር ቁጭ ብለን እናውራ።
እሺ፣ አመሰግናለሁ። እሺ።
ስመጣም የተለያዩ አበቦችንም የማላቃቸውን አይነት ችግኞችንም ጭምር እያየው ነበረ። እንደዚህ በሰፊው መስራት መቼ ነው የጀመርከው? እንዴት ወደዚህ ስራ ገባ?
አዎ፣ እኔ ይህን ስራ ከረጅም ዓመት በፊት ነው የጀመርኩት። ከቤተሰብ ከእናቴ፣ እናቴ በጣም ጎበዝ ነች። እሷ በጣም ብዙ አስተምራናለች። እንደገና ሌሎችም ሰዎች አሉ፣ አቶ ስብሀቱ፣ እንደገና ደግሞ አቶ ኮምሳ የሚባሉ የሰፈራችን ሰው አሉ። ከነሱ ጽናት ተነስተን እኔ አሁን ህይወቴ ነው በቃ አሁን እዚህ ውስጥ በጣም የምወደው በጣም ማከብረው ስራዬ ነው። በጣም ከትንሽ ነገር የተነሳሁት፣ በጣም ትንሽ ከሚባል ነገር ግን አሁን እግዚአብሔር ይመስገን በጣም ሰፍቶ ትልቅ ሆኖ ትልቅ ስራዎችን እየሰራሁ ነው ያለሁት።
ምን ምን አይነት ስራዎችን ነው አሁን የምትሰራው?
መጀመሪያ ከችግኝ ማፍላት ከማባዛት በ cutting እናባዛለን፣ በዘር እናባዛለን። የጓሮ አትክልቶች አሉን፣ herb ኦች አሉን፣ አበቦች አሉን፣ የ fruit ዛፎች አሉ። አጠቃላይ እጽዋቶች እናራባለን፣ እንሸጣለን፣ እንደገና ደግሞ ወስደን እናስውባለን።
ስለ ከተማ ግብርና በስፋት የምንሰማበት ጊዜ ነው እና የከተማ ግብርና ጠቀሜታው ምን ይመስላል? ምን ያህልስ ሰዎች እየሰሩበት ነው? እየተጠቀምንበት ነው?
እኔ አሁን ይህን ለመናገር በጣም ጊዜያችን አሁን ያለንበት ጊዜ በጣም እድለኞች ነን፣ በእውነት በጣም እድለኞች ነን። ምክንያቱም የሰው ግንዛቤ አሁን በጣም እየሰፋ እየሰፋ ነው ያለው። መንግስት በጣም ትልቅ ስራ እያደረገ ነው ያለው። ደን እየተተከለ ነው። እንደገና የጓሮ አትክልቶች እየተበረታቱ ነው እና እኛም የጓሮ አትክልት ችግኝ በነፃ ነው የምንሰጠው ሰው እንዲበረታ፣ እንደገና herb ኦችም አተካከሎችም እንዴት አድርጎ ሰው መንከባከብ እንዳለበት ዛፍ ተከላ ጭምር እናስረዳለን። እና በጓሮ አትክልት ሰው በትንሽ ቦታ ላይ በጣም ብዙ ነገር በመስራት ቤተሰቡን፣ ጎረቤቱና ሌላውን ሰው መጥቀም ይችላል። አሁን ሁሉም ሰው ባለው ነገር ላይ የሚሰራ አሁን ያለው ኑሮ ውድነት ይቀንሳል።
እንግዲህ አበቦቹን ግቢ ከማስዋብ እና እንዲህ ለፍላጎታችን ከምናደርገው ነገር ባሻገር አሁን ላይ እንደ ትልቅ የገቢ ምንጭም በርካታ ወጣቶችም እየተጠቀሙበት ያለው ነገር ነው እና እስቲ ደግሞ እየተንቀሳቀስን ከአፈር ለምነት ጋር በተያያዘ እነዚህ የተፈጥሮ ማዳበሪያዎችና የመሳሰሉ ሀሳቦችንም እያነሳን አበቦቹንም እያየን ቆይታ እናድርግ።
እሺ፣ በጣም ደስ ይለኛል። አመሰግናለሁ።
የአበቦች ነገር ከአፈር የሚጀምር ይመስለኛል እና እስቲ የአፈሩን ለምነት ለመጠበቅ ምን ምን አይነት ነገሮች ነው የምታደርገው?
የአፈሩን ለምነት ለመጠበቅ ኮምፖስት ይፈልጋሉ። ተክሎች ልክ እንደ ሰው ናቸው። መብላት መጠጣት ይፈልጋሉ። ልክ የበሉ የጠጡ ጊዜ ይፈካሉ። አሁን ልክ እዚህ እንደምታያቸው አሁን እነዚህ ጥሩ ውበታቸው ወጥቷል። በጣም ቆንጆ ውበት አላቸው። ምክንያቱም ምግባቸው የተሟላ ነው። አሁን እኛ እዚህ የራሳችን የምናዘጋጃቸው ኮምፖስቶች አሉና ያን ነው የምንሰጣቸው። በየ6 ወር አንድ ጊዜ የግድ ይፈልጋሉ። እኛ በቀን ሶስቴ እንበላ የለም፣ እነሱ ደግሞ በአመት ሁለት ጊዜ የግድ ይፈልጋሉ። የግድ።
ስለዚህ የተፈጥሮ ማዳበሪያዎችንም እዚሁ ራሳችሁ ናችሁ
የምናዘጋጀው። አሁን እዛ ጋር የከብት ሬቶች አሉ። የእነሱን ፍግ ለ2 አመት ከዚህ ከብስባሾቹ ጋር ቅጠላ ቅጠሎች አሉ። ከዚህ ጋር በማዋሃድ እዛ እናስቀምጠዋለን። ልክ ሲደርስ ወደ አትክልቶቹ እናመጣዋለን።
ልክ ነገር ምንድነው?
ይሄ ትክክል መድኃኒት ነው። ይሄ ለተለያዩ ነገሮች መድኃኒት ነው።
መድኃኒት
ይሄ ለተለያዩ ነገሮች ለመድኃኒት ይጠቀሙታል፣ የባህላዊ ሕክምና ማለት ነው።
ስለዚህ እንዳልከው ከቅጠሎቹ ነው መምጣት።
አዎ፣ ራሱ በቃ ልክ እንደ ሰው ማለት ነው። ሰው ራሱ ምግብ ሲያንሰው፣ የሚበላው የሚጠጣው ሲያጣ active አይሆንም፣ ንቁ አይሆንም አይደል? ልክ እነዚህም ደግሞ ልክ ሁሉ ነገር ሲሟላላቸው ደስተኛ ይሆናሉ። አበባቸውን ያብባሉ፣ ፍሬ የሚሰጡት ፍሬ ይሰጣሉ። ካልበዛ ግን እየሞቱ ነው የሚሄዱት፣ ውጤት አይኖራቸውም።
ስለዚህ አሁን እኛ ቤት ውስጥ ሲሆን ቅጠሉ ሲረግፍ አበባ ማበብ ሲያቆም ያው አበባውን አስወግደን ወይ ሌላ መትከል ነው የምናየው። እናንተ ምንድን ነው የምታደርጉት?
እኛ ምንድነው ሁልጊዜ የምናደርገው፣ አሁን ክረምት ሲመጣ የማይችሉ አበቦች አሉ። ልክ ክረምት ሲያልፍባቸው የሚሞቱ አሉ። ልክ ሰኔ አጋማሽ ላይ ምን እናደርጋለን? እነዛ እንደ ጸባያቸው የሚቆረጡት የሚገረዙት እንገርዛቸዋለን። ከዛ ያን ክረምት አዲስ ቅጠል ያወጡ ለቀጣይ ዓመት ደስተኛ ሆነው ይቀጥላሉ ማለት ነው። ያልበዛ ግን ክረምቱ ማለፍ አይችሉም፣ ይሞታሉ። አሁን እነዚህ ሁሉ ጊዜ ፀሐይ ስለሚያገኛቸው ውሃ በደንብ ይፈልጋሉ። የቤት ውስጥ አበቦች ደግሞ በሳምንት አንድ ጊዜ የሚያገኙ አሉ፣ በ15 ቀን አንድ የሚያገኙ አሉ። እና ሁሉም ጸባያቸው ይለያል፣ እንደ ባህሪያቸው ነው።
ስለዚህ እሱን እናንተ ከጥናት በመነሳት ነው፣ ከልምድ የምታገኙት ነገር ነው፣ በምንድን ነው የምታውቋቸው?
በሁለቱም መንገድ ነው፣ በልምድም ነው በጥናትም ነው። አንዳንዱ በጥናት ማናገኛቸው ነገሮች አሉ፣ ደግሞ በልምድ የምናገኛቸው ነገሮች አሉ። በረጅም ዓመት እዚህ ስለቆየን ባህሪያቸውን እናውቃቸዋለን የበለጠ፣ ከጥናቱም የበለጠ ማለት ነው።
አበቦችን እንግዲህ የተለያየ ስያሜ እየሰጠን የምንጠራቸው አበቦች አሉ። ከባህሪያቸው፣ ከሚያድጉበት፣ ከሚያብቡበት ጊዜ አንጻርና እስቲ ምን ምን አይነት የተለየ ባህሪ ያላቸው አበቦች?
ከዚህ ላሳይሽ። ይሄ ላቬንደር ይባላል። ለብዙ ነገር፣ ለሽታም፣ ለዝንብ መከላከል፣ ለተለያዩ ነገሮች በጣም ቆንጆ ነው። በጣም ይጠቅማል። ለእንትንም ይጠቅማል፣ ለ steam ና ለ bath ይሄ ራሱ ዘይት አለው፣ መጠቀም ይቻላል ማለት ነው። እንደገና እዚህ ጋርም የተለያዩ ጽጌረዳዎች አሉ። በጣም ቆንጆ ቆንጆ የሀገር ውስጥም የውጭ ሀገርም ጽጌረዳዎች ናቸው እዚህ የምታያቸው። እነዚህም የተለያዩ አበቦች አሉን። አሁን ወደዚህ ስንመጣ ደግሞ እኔ እባክሽ እዚህ ጋር ይሄ ብሮሜሊያ ይባላል። ይሄም የተለያዩ ናቸው። ይሄም ከጀርመን ሀገር የመጡ ናቸው። አንድ ጀርመን ያመጣቸው። እነዚህ ባምቦዎች ደግሞ ከጃፓን ኤምባሲ የጃፓን አምባሳደሩ ሚስት ነው ያመጣችልኝ በስጦታ፣ እሳቸው ናቸው ያመጡልኝ።
ስለዚህ የሉም ማለት ነው።
አዎ፣ ከዛ የመጣው ከጃፓን ሀገር ነው የመጣው። ይሄ እነዚህ የምታያቸው ሙሉ ከየውጭ ሀገር ተክሎች ናቸው። በጣም የሚያማምሩ ናቸው። በተለይ እነዚህ አሁን ጥላ ይፈልጋሉ። ከመካከላቸውም ቆንጆ ቆንጆ አበባ ያወጣሉ። አሁን እዚህ ላይ ውሃ የሚፈልጉት ከአናታቸው ላይ ነው እነዚህ።
አሀ፣ ውሃ የምናደርግበትን መንገድ የተለየ ነው ማለት ነው።
እንደ ባህሪያቸው ይለያያል። አሁን እነዚህ ያባዛን ያለ ነው። አሁን እነዚህ በ cutting የሚባዛሉ፣ ዘር የላቸውም። እነዚህ በቃ ማባዛት ነው እንዳይጠፉ፣ አሁን ዝርያቸው እንዳይጠፉ እያያዝን እያቆየን ነው የምናባዛቸው። ስር አላቸው። አየሽ፣ አሁን ይሄኛው እንደዚህ ስንበት ነው ስር አለው። አሁን ይሄ ስር ስላለው እዛ ውስጥ አፈር ሲገባና እንዲያድግ ይደረጋል።
ስለዚህ እቺ ሌላ ቦታ ደግሞ ትረባለች ማለት ነው።
በቃ ይሄ በቀላሉ ያድግልናል። ሌሎቹ እነዚህ ጀራኒየሞች እነዚህ በ cutting ናቸው። እነዚህም ደግሞ ግንዳቸውን በመቁረጥና ሙቀቱ ሰው ማስገባት የሙቀት ማባዣ ክፍል አለ፣ እሱን አሳይሻለሁ። ልክ ጥላ ባገኘ ቁጥር ይሄ silver ኡ ይወጣል፣ green ኡም ይደምቃል። እነዚህ አሁን ፀሐይ ብዙ አይችሉም።
እኛ ያው በልምድ ነው እያወጣን ፀሐይ ላይ አውጥተን ቁጭ እናደርጋለን እንጂ።
ፀሐይ ሲያገኙ የሚቃጠሉ አሉ፣ ቅጠላቸው ማይችላሉ። አንዳንዶቹ ደግሞ ጥላው ሲገቡ ደግሞ ማይችሉ አሉ፣ እንደ ባህሪያቸው ነው።
ስለዚህ እነዚህ እንዳልከው ከልምድም ነው ባህሪያቸውን የምታውቀው፣ ምንድን ነው የሚፈልጉት፣ ምን አይነት ነገር ነው የሚያስፈልጋቸው የሚለውን።
ከልምድ ነው፣ ከልምድና ከማንበብ ነው። እነዚህ አሁን አብዛኛውን እየተማርን ያለ ነው ከኢንተርኔት ላይ ብዙ ነገሮች እያገኘን ያለ ነው።
እነዚህኛዎቹ ትንሽ የማውቃቸው አይነት ነው የመሰለኝ።
ወደ ስድስት ሰባት አይነት ናቸው ያሉት እነዚህ።
ይሄ ራሱ
ራሱ በጣም ይለያያል። የምታያቸው ለበረንዳ የምንጠቀማቸው ለበረንዳና ለቤት ውስጥ ነው። እነዚህ ቤት ውስጥ በቂ ብርሃን ካለ በጣም ደስተኛ ሆነው ውበታቸውን ይቀጥላሉ።
በጣም ነው የሚያምረው። በጣም ብዙ አይነትም አበቦችን ብዙ ስራ እንደሰራህም አይቻለሁ እና የተለያዩ ሰዎችም ስራ ሲሰሩ እያየው ነበረ። ምን ያህል ሰራተኞች አሉ? ምናልባት እንደዚህ አይነት ስራዎች ለበርካታ ሰዎችም የስራ እድል የመፍጠር አቅም አላቸውና እስቲ ምን ያህል ሰራተኞች?
እዚህ አሁን ወደ 12 ቋሚ ሰራተኞች አሉ። ጊዜያዊ ደግሞ እንደ አስፈላጊነቱ እስከ 50 60 የምንጨምርበት ጊዜ አለ። ስራው ሲበዛ እንጨምራለን።
ደግሞ ስራው ሲያንስ እንቀንሳለን። እና ግን ቋሚ 12 ሰራተኞች አሉ።
ሰራተኞች አሉ። ከዛ ውጪ ደግሞ ቤተሰብም ወንድምህንም ስላየው በጋራ አብራችሁ ነው የምትሰሩት?
አዎ፣ ወንድሜም አለ፣ እንደገና ጓደኞቼም አብሮ አደጎቼም አብረውኝ ይሰራሉ እዚህ።
እዚህ ጋር ካሉት ቅጠሎች ውስጥ ይሄንንና ይሄን ብቻ ነው የማውቀው። ጤና አዳሙንና ናናዋን ብቻ ነው
የተለመዱት እነሱ ናቸው። አሁን ይሄ lemon grass ወይም ደግሞ ጠጅ ሳር ይባላል። ይሄ spearmint ነው። ሽታው ራሱ በጣም ጠንካራ ነው። ከለመድነው ናና የተለየ ሽታ አለው። ይሄኛው ደግሞ ኮሰረት ነው። ሻዩም ለጤና በጣም ብዙ ነገር አለው፣ ጥቅም አለው እሱ ራሱ። ይሄ ደግሞ ሩማን ይባላል። ሩማን ቅጠሉም ግንዱም ስሩም በጣም መድኃኒት ነው። ለብዙ አይነት ህመሞች መድኃኒት ነው። ይሄ lemon verbena ነው። ይሄም ለሻይ ነው የምንጠቀመው። ይሄ ደግሞ oregano ነው። Oregano አሁን ለጥብስ ለተለያዩ ለማብሰልና ለሻይ በጣም መድኃኒት ነው። ይሄ የጓቫ ነው። የዘይቱና ቅጠል ነው። ያው ለሻይ እንጠቀመዋለን። ይሄም ናና ነው። ይሄ ጤና አዳም ነው። ይሄ lavender ነው። Lavender ም እንደዚሁ እንጠቀመዋለን። ይሄ parsley፣ አዎ፣ እሱ ሽታ በጣም ቆንጆ ነው። ይሄ parsley ለሰላጣ ለተለያዩ ለምግብ ውስጥ የሚገባ ነው። ሻዩን በጣም ጥሩ ነው።
ሻይ ላይ ግን አይቼውም አላውቅም።
አልተለመደም። አብዛኛዎቹ አልተለመደም። እኛ እያስለመድን ያለነው ይሄ የመጀመሪያው ነው። እኛ አሁን እዚህ የምናፈላቸው ሻዮች የመጀመሪያው ነው።
በጣም ደስ ይላል። ስለዚህ ሻዩን እንቀምሰዋለሁ ማለት ነው።
አዎ፣ ሻዩን ይመጣል አሁን።
ብዙ ጊዜ ግን አሁን ስለ እነዚህ ጉዳዮች ስናነሳ የብዙዎች ጥያቄ ቦታ ነው፣ ቦታ የለንም ነው እንደ ምክንያት የሚቀርበውና እስቲ በትንሽ space፣ ትንሽ ቦታ ላይ ምን ያህል ስራ መስራት ይቻላል? አሁን ያንተም ቦታ ትንሽ ሰፋ ያለ ነው፣ ግን እንደዛ አይነት አማራጭ የሌላቸው ሰዎችስ ምንድነው ማድረግ የሚችሉት?
አሁን እዚህ ግቢ ውስጥ ሁሉም አይነት ፍራፍሬዎች አሉ። አሁን እንደምታየው አቮካዶ አለ፣ ዘይቱን አለ፣ apple አለ፣ ማንጎ አለ፣ ሁሉም ነገር አለ እዚህ ግቢ ውስጥ እና ሁሉም ሰው ካሰበ መጠቀም ይቻላል። ትንሽ ግቢ እንደ ቦታ ሁኔታ እንደ ቦታው ስፋት ጥበት ሁሉ ነገር ማድረግ ይቻላል።
ስለዚህ ያላቸውን ቦታ
መጠቀም ይቻላል።
በጣም ደስ ይላል።
መጠቀም ይቻላል።
እንግዲህ እኔም የራሴን አሻራ አሳርፌያለሁ።
አሳርፈሻል። በጣም እናመሰግናለን። አይ ማጠጣት አለብሽ ነው።
እሺ፣ በጣም ቆንጆ ቆይታ ነበረን ሀብታሙ፣ በጣም ነው የማመሰግነው። ተመልካቾቻችን እንግዲህ ዛሬ ከሀብታሙ ጋር ሆነን ብዙዎቻችን የምናነሳው የከተማ ግብርና ምን ጠቀሜታ አለው፣ እንዲሁም ደግሞ እንደዚህ አይነት መሰል ስራዎችን ወጣቶች ቢሰሩ ባለን ጥቂት ቦታ ተጠቅመንም መስራት እንደምንችልና የተለያዩ ሀሳቦችን እያነሳን ቆይታ አድርገናል። እንግዲህ ብዙዎቻችሁ ጥሩ ስሜት እንደፈጠረባችሁና ለመስራትም እንደተነሳሳችሁ አስባለሁ። የዛሬውን በዚያ በቃን። መልካም ሳምንት።